በሀገሪቱ ያሉትን ክልሎች በፌዴራል መንግስት ደረጃ የሚሰሩ ፕሮጀክቶች መሬት ላይ ምን ይመስላሉ፣ እንዴት እየተሰሩ ነው የሚል some kind of የክዋኔ ኦዲት አይነት ነገር የማድረግ ሀሳብ መጥቶ በየቦታው ተከፋፍለን ነበር። እንደምታውቁት ቅዳሜ የመጨረሻውን ስብሰባ ነው የሚደረገው። በዛ መሰረት ኦሮሚያን ክልል coordinate የሚያደርገው team ውስጥ ነበርኩ። ይሄ በጣም ትልቅ ቦታ ስለሆነ በአራት ቦታ ተከፋፍለን ነው የሰራነው። Still እነኛ አራት ቦታዎች በሙሉ 21 ዞን ያለውን ክልል ሙሉ ለሙሉ reflect ያደርጋሉ በሚል አይደለም። But the idea እና important የሆነው idea I think በፌዴራል እና በክልሎች ደረጃ ያለውን መስተጋብር effective የሆነ ግንኙነት ለማድረግ እና የተጀመሩት ፕሮግራሞች at the end of the day የሀገሪቱን ማህበረሰብ ህይወትን ማሻሻል እስከሆነ ድረስ ሁሉንም የሚመለከት ስለሆነ እነኚህ ተናቦ መሄድ ጥሩ ነው በሚል የተደረገው ይሄ የኦዲት ስራ ምናልባት ኦዲት ካደረግነውም በላይ ብዙ የተማርንበት ነበር ማለት ይቻላል። በኦሮሚያ በተለያየ ቦታ በሄድን ጊዜ ያየናቸው ነገሮች በጣም ይቀጥሉ የሚያስብልና ምናልባት በ issue ደረጃ በኋላ የምናነሳቸው ጉዳዮች እንዳሉ ሆነው በዚህ ከቀጠልን የት እንሄዳለን የሚለውን በአይናችን ራቅ አድርገን እንድናይ እድል የሰጠን ነው። የለውጥ ጊዜ always ከባድ ነው። ሁሉ ነገር አልጋ ባልጋ አይሆንም። ብዙ issue ዎች ይመጣሉ። እነኝን issue ዎች እየተመካከሩ since it's common project ለሁላችንም ፕሮጀክቱ በአጠቃላይ same ይህን ሀገር ከገባበት ቅርቃር አውጥተን ወደ ተሻለ ቦታ ለመውሰድ ነው። ስለዚህ በተቻለ መጠን diligently ከአካባቢው አመራሮች፣ በተወሰነ ደረጃ ከማህበረሰቡም ጋር ተነጋግረን ያየናቸውን ነገሮች በሚመለከት በየዞኑ በሄድንባቸው ዞኖች ከዞን አመራሮች ጋር ተወያይተናል። ዛሬ ግን በአጠቃላይ ለክልሉ አመራሮች ብናቀርብ ይሻላል። አጠቃላይ ሪፖርቱን እንትን ከማድረግ በፊት ከእናንተም የምንሰማቸው ነገሮች ካሉ እንድንሰማ ነው። በመጀመሪያ ግን ከልቤ መናገር የምፈልገው በሄድንባቸው ቦታዎች ሁሉ በክልሉ አመራሮች ያገኘነው አቀባበል፣ አንዳንድ ጊዜ ኦዲተሮች በዩኒቨርሲቲ ያውቃሉ። ኦዲተሮች ሲሄዱ በጣም በጥሩ ሁኔታ ይቀበሏቸዋል። እንደዛ ይሆን ይሆን ወይ ብዬ ፈርቼ ነበር። ግን ባህሉንም ስለማውቀው በተወሰነ ደረጃ እንግዶች መቀበል deeply rooted የሆነ የአካባቢው ባህል ነው እና በጣም በሚገርም ደረጃ ነው አቀባበል የተደረገልን። ለዚህ እና አቀባበሉ ብቻ ሳይሆን ለ whole coordination ስራችንን እንድንሰራ የተሰጠን የ coordination እንትን effectiveness ስራችንን በጣም በብዙ መልኩ አቀልሎልናል። ስለዚህ በመጀመሪያ ከምንም ነገር በላይ ለክልሉ ለየዞኑ መስተዳደሮች፣ በየወረዳው ስንዞር ላገኘናቸው የወረዳ ኃላፊዎች፣ አንዳንድ ጊዜም የፖለቲካ መሪዎች የሚናገሩት ነገር አንዳንድ ጊዜ ትንሽ ተጋኖ እንዳይሆን እያልን ከህብረተሰቡም ጋር እያወራን፣ ህብረተሰቡንም እንደ እውነት ነው ወይ እነኚህ ሰዎች የሚያወሩት ምናምን እያልን እየጠየቅን ስለነበረ ከህብረተሰቡም ያገኘነው ፍቅርና የትብብር መንፈስ really በጣም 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 ደስ የሚል ነው። ስለ ኢትዮጵያ አሁን ስላለችበት ሁኔታ፣ ስለ conflict ምናምን በሚወራበት እንዲህ አይነት አብሮ ለመኖር ያለ ከፍተኛ ፍላጎትና ሀገሪቱን በጋራ ለማሻሻል ያለ ጥረት ስናይ በጣም ትልቅ ተስፋ የሚሰጥ ነው። So by and large ቆይታችን በጣም ጥሩ ነበር። ያየነውን በአብዛኛው ወደነዋል። Issue ዎች ያሉባቸውን specific to each zone ካየናቸው ነገሮች ተነስተን የምናነሳቸው ጥያቄዎች or ምን ምን ቢሻሻሉ or በምን መልክ ቢካሄድበት ምናልባት የተሻለ እንትን ይመጣል የሚሉ በተወሰነ ደረጃም ከህብረተሰቡም የሰማናቸው ችግራችን ናቸው። ይሄን ነገር ለማስቀጠል ምንድን ነው issue ስንል የተጠቀሱልን ነገሮች አሉ። እነሱንም በዞን በዞን አድርገን እናቀርባለን። So በአመለካከት ደረጃ እነኝህን የዞን reflections to certain degree larger በክልል ደረጃ ያለ reflection አድርገን ልናየው እንችላለን። Of course, with all በመካከል የሚኖር ልዩነቶች እንደተጠበቁ ሆነ። So ምንድን ነው ያሰብነው በ presentation ደረጃ እነኝህን አራት ዞኖች በሚመለከት የታዩትን ነገሮች አጭር አጭር ከ15 ደቂቃ ያልበለጠ presentation እንዲሰጡ እናረጋለን። Team ኦቹን በእነኛ ዞኖች ላይ የሄዱትን team ኦች ኃላፊዎች።
ከቡድኑ ጋር የስራ ማስጀመሪያ ውይይት አካሂደን ነው የጀመርነው። ከዛ በፌዴራል መንግስት checklist መሰረት በተሰጠን የዞኑ ዋና አስተዳዳሪ አቶ አባቡን እንዲሁም ደግሞ የስራ ኃላፊዎቻቸው አግኝተን የጋራ ነው ያደረግነው። ዓላማውን የመጣንበት ምክንያት ገልጸን ከዛ በዛ መሰረት ያው ሪፖርታቸውን ሙሉ በ checklist ኡ አቀረቡልን። ያንን ካየን በኋላ ወረዳዎችን ነው ወደ መምረጥ የሄድነው። ሶስት ወረዳን የመረጥነው፣ ሎሚ፣ አድአና ግንቢቹ ወረዳን መረጥን። በርካታ ቀበሌዎችን ነው ያየነው። ቀበሌን limit ማድረግ አልፈለግንም። ቅርብም እንደመሆኑ ብዙዎች ለማየት ችለናል ማለት ነው። የክረምት በጎ አድራጎት ስራዎችን ስናይ በበጎ ፈቃደኞች በማስተባበር በሎሚ፣ በአድአ፣ በግንቢቹና ወረዳዎችና በአዳማ ከተማ ላይ በጣም በርካታ ስራዎች እንደተሰሩ አይተናል። አንዱ ጥሩ ብለን ያየነው እቅድ በዞን፣ በከተማ አስተዳደር፣ በወረዳ፣ በቀበሌ ደረጃ መዘጋጀቱን አይተናል። የአቅመ ደካማ ቤት እድሳት አዲስ ግንባታ ላይም አይተናል። የአቅመ ደካሞች ለሚቀጥሉት የሚሰራዋቸውም እንደለዩዋቸው ለማየት ችለናል ማለት ነው። የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ የሁለተኛ ደረጃ ተማሪዎችም በተመሳሳይ ተለይተው ፋይል መደረጋቸውን አይተናል። በዩኒቨርሲቲ ተማሪዎች የማጠናከሪያ ትምህርት መስጠት እንደተቻለም አይተናል። ለወጣቶች በተዘጋጀ የንቅናቄ ስልጠና መድረክ ወጣቶች በማሳተፍ የተለያዩ የክረምት ወቅት በጎ ስራዎችን ሲሰሩ አይተናል። የተማሪ ደብተርና እስክሪብቶም እንዳሰባሰቡ፣ መጽሐፍም በተመሳሳይ እንደሰባሰቡ አይተናል። ግብር በወቅቱ በአግባቡ የመክፈልን ስርዓት የግንዛቤ መስጠት ስራዎች እነዛ ወጣቶችን እንደሚሰሩ፣ በጋቸና ሰምና ንድፈ ሀሳብ የአካባቢውን ሰላም ሲጠብቁ ሙሉ 10ሩን ቀን እኛንም ሲጠብቁ ነው የነበሩት ማለት ነው። የአረንጓዴ አሻራ መርሃ ግብሩን ውጤታማ ለማድረግ በየደረጃው ያሉ አደረጃጀት የተዋቀሩ ሲሆን በባለድርሻ አካላት ሌሎች ማህበረሰብ ክፍሎችም እየተሳተፉ እንዳሉ ለመገንዘብ ችለናል። ሌላው በጥምር ደን እርሻ በፍራፍሬና በእንስሳት መኖ ችግኞች የተከላ ቦታ የማዘጋጀትና የተከላ ስፍራዎች ተከናውነዋል። የተዘጋጁትን አይተናቸዋል ማለት ነው። እዛ በአካል እየተገኘን የተከላ ቦታዎች ካርታ የማዘጋጀት በ GPS የተዘጋጁና ያልተዘጋጁትንም አሳይተውናል ማለት ነው። ሁለተኛው ምዕራፍ የመጀመሪያ ዓመት የአንድ ጀንበር ተከላ ፕሮግራም ለማሳካት ተገቢውን ዝግጅት እንደተደረገ ለመገንዘብ ችለናል ማለት ነው። ምርትና ምርታማነትን ማሳደግ የክረምት እርሻ ግብር ስራዎችን በተመለከተ እንግዲህ ሁሉም የታረሰ መሬት በሰብል እንዲሸፈን በየደረጃው በቂ መረጃ ስለመያዛቸው ማየት ችለናል። በመሆኑም በኩታ ገጠም ስራዎች የተገኙ ውጤቶች በአርሶ አደሩ ዘንድ ምርትና ምርታማነትን እንዲጨምር፣ በተለይ አንዳንድ አርሶ አደሮች ከአርሶ አደርነት ወደ ኢንቨስተርነት የተቀየሩ አይተናል ማለት ነው። ምርቱን ለውጭ በማቅረብ የውጭ ምንዛሬ ማስገኘት እንደቻሉ፣ የአርሶ አደሩ የስራ ባህልን እንዲቀየር በምርት ዘመን በኩታ ገጠምና በክላስተር ዘዴ ያው አንድ ላይ እንዲያርሱ፣ አንድ ላይ እንዲዘሩ፣ አንድ ላይ መድኃኒቱን እንዲረጩና ያው ብርቱ የሆነውን አርሶ አደር ከደካማው ጋር አንድ ላይ ሆነው ሲሰሩ ምርታማነትን እንደሚጨምር ለማየት ችለናል። ከውጭ ይገባ የነበሩት ምርቶችንም በሀገር ውስጥ የተተኩበት እንዳሉ ለማየት ችለናል። ሌሎች አኩሪ አተር፣ ማሾ፣ ሰሊጥ፣ ሩዝ የመሳሰሉት እንደሚዘሩም ለማየት ችለናል ማለት ነው። እዛ አካባቢ የሀብት አሰባሰብን በተመለከተ ሁሉም ወረዳዎችና ከተማዎች አስተዳደር በዚሁ ረገድ ከእቅድ በላይ ማሳካታቸው አይተናል። የመደመር ለትውልድ መጽሐፍ በስፋት እንደተሸጠ፣ በተለይ አንዱ የገረመን አንድ ባለሀብት አንዷን መጽሐፍ በ700,000 ነው የገዛው ማለት ነው። ይሄ በጣም የሚበረታታ፣ ሌሎቹ ደግሞ እንደዚህ እየገዙ ለሌሎች እንዲማሩበት እንዲያነቡ የሚያደርጓቸውን አይተናል። የመደመር ትውልድ መጽሐፍ ምርቃትና የገቢ ማሰባሰብን ከታሰበው በላይ በጣም በከፍተኛ፣ በነገራችን ላይ ቁጥሩን በጣም እናንተ ስለምታውቁት ነው እዚህ ጋር ቁጥር እየጠቀስኩኝ አይደለም፣ ጀነራል ስራዎችን ላይ ነው። በዚህም ወረዳዎች፣ ባለሀብቶች፣ አርሶ አደሮች፣ የመንግስት ሰራተኞች በተገኙበት ሰፊ ንቅናቄ እንደተደረገ፣ የሀብት አሰባሰብ ግልጸኝነትና ተጠያቂነት፣ ይሄን ነበር ስንጠይቃቸው የነበረው። እንዴት ነው የሚሰበሰበው ማለት ተጠያቂነት የተጠያቂነት ስርዓት አለ ወይ እያልን ጠይቅናቸው ነበረ። በዛ መልክ እንደሆነ አሳይተውናል። እንደውም አንድ ማሳያ እዚህ ጋር አንድ ጊምቢቹ ወረዳ ላይ ካልተሳሳትኩኝ አንድ ትልቅ አዳራሽ ተሰርቷልና ከዚህ በፊት አንዳንድ ችግሮች እንደነበሩ እነዛ ሰዎች ተጠያቂነት አስፍኖ የታሰሩ እንዳሉና የህዝብ ገንዘብ ስለሆነ ጠየቁ እንዳሉ ያንን ግን successfully ተጠናቆ ማየት ችለናል ማለት ነው። የመንግስት ገቢ አሰባሰብን በተመለከተ የገቢ አሰባሰቡን ለማዘመን ሁሉም የግብር ከፋዮች በደረሰኝ እንዲስተናገዱ የግብር ስርዓቱን የማዘመን በቴሌብር ስራ እንደተጀመረ ነው እንግዲህ የነገሩን። የደረሰኝ ቁጥጥር ስርዓትን ተጠናክሮ እየተሰራ እንዳለ ማየት ችለናል። ሌላኛው የኤክስፖርት አፈጻጸም ማሻሻያን በተመለከተ ነው። በዚህ እኛ በሄድንበት በዚህ ዞን ዋናው የኤክስፖርት ሰብል ስንዴ ሲሆን ይኸውም በርካታ ክላስተሮች እየተሰሩ ያሉ ስራ የስንዴ ምርት በብዙ እጥፍ ከፍ ማድረግ እንደተቻለ አይተናል ማለት ነው። በተጨማሪም አቮካዶና ሌሎች ጥራጥሬዎችም ኤክስፖርት እያደገ መሆኑን አይተናል ማለት ነው። የስራ ዕድል ፈጠራ ላይ እንግዲህ ወጣቶችን በማደራጀት በልዩ ልዩ ሙያዎች እንዲሰማሩ መደረጉን ሁሉም ወረዳዎችና ከተማ አስተዳደር በርካታ ማሳያዎችን አይተናል ማለት ነው። የግብርና ዘርፉ በዶሮ ርቢ ቅድም ያያቸዋት ወጣት፣ ሌሎችም እንደዚህ ሴቶች ብዙ አይተናል ማለት ነው። እነሱ የእንስሳት ርቢም በተመሳሳይ በተለይ ሴቶችን ማሳተፍ ትንሽ አንድ ሁለት የነበራቸው አሁን በአስራዎች ያሏቸው እንዳሉ አይተናል። የእደ ጥበብ ፈጠራዎችን፣ የቆዳ ስራዎች፣ የሽመናም የኮንስትራክሽን ስራዎችን፣ ብሎኬት የሚሰሩ፣ አንዳንድ ፎቶዎች bulky እንዳይሆን ነው ያላስገባሁት፣ ግን ብሎኬት የሚሰሩ በጠጠር ምርት ላይ ያሉ እንዳሉ አይተናል። የችግኝ አቅርቦት በተለይ ብዙ ወጣቶች አሁንም በጣም በርካታ ችግኞች ወይ ደግሞ ትልቅ ቁጥር በኦሮሚያ እንደመሆኑ በጣም ብዙ ወጣቶች ይህን ስራ ሲሰሩ አይተናል ማለት ነው። ከዩኒቨርሲቲ ወጥተው እዚህ ስራ ላይ ተሰማርተው ስራ ሲሰሩ የነበሩ ያው በአካልም አግኝተን እየጠየቅናቸው ነበር ማለት ነው። ይሄ አንዱ። ሌላኛው የመልሶ መጠቀም የ recycling ባህል በአዳማ ከተማ በተለይ ከሚጣሉ የውሃ ፕላስቲኮች የተሰሩ የልብስ ምርቶች፣ ትራስ፣ ብርድ ልብስ፣ ጃኬት የመሳሰሉ ለዩኒቨርሲቲዎችና ለሆቴሎች እስከ ማቅረብ የደረሰ የተደራጀ ስራ እንደሚሰሩ አይተናል ማለት ነው። የእንጨት ስራና የብረት ስራዎችን እንደሚሰሩ ለማየት ችለናል ማለት ነው።
ትልቅ experience ያየነው እንግዲህ ትምህርት ለትውልድ የትምህርት ቤቶች እድሳት ስራ ላይ ነው። ሁሉም ወረዳዎች በአማካኝ 30 ቅድመ መደበኛ ትምህርት ቤቶች በአመት እንደሰሩ አይተናል ማለት ነው። የጎበኘናቸው አሉ። ትምህርት ቤቶች የተማሪ ምገባ የሚሰጡ መሆናቸውን በተለይ ከማህበረሰቡን በመሰብሰብ ለምገባው የሚመጣውን መሆኑን አይተናል። የተዘጋጁ ቦታዎችም ያርፉባቸውም አይተናል። ደረጃውን የጠበቁ መማሪያ፣ መመገቢያ፣ ማረፊያና መጸዳጃ ክፍሎች ያሏቸው ትምህርት ቤቶችም አይተናል። ልጆች በጥሩ እድሜ ወደ ትምህርት ስለሚመጡ ወደ አንደኛ ክፍል ከመግባታቸው በፊት የአጸደ ሕፃናት የምንለው የማንበብ ክህሎታቸውን እንዳዳበሩ አይተናል ማለት ነው። በአካልም ስላገኘናቸው አጋጣሚ ሆኖ እድለኞች ነን፣ እየተመረቁ ነው የደረስነው እና ልጆቹ ችግኝም በጋራ ተክለናል ማለት ነው። ተመሳሳይ ትምህርት ቤቶች እንደዚህ አይነቶች አይተናል ማለት ነው። 10ኛው መፍጠንና መፍጠርን ነው። Actually ክቡር ፕሬዚዳንቱ ሲያቀርቡልን ወደ ታች እንደሚወርድ cascade እንደሚደረግ ነው የተነገረን። ግን አንድ ነገር መናገር ስላለብኝ ነው። እሱ ገና እንደሆነ ወደ ታች እንደሚወርድ ነግረውናል። ግን እኛ ቀድሞ እንደተጀመረ ኦሮሚያ ላይ ለማየት ችለናል ማለት ነው። የፈጠራ ዘርፉን አመቱን በሞላ ፍሬውን እንዲሰጥ በዘመናት መካከል በብዙ ትጋት በብዙ ጥናት ያው ደጅ ጥናት እንደታፈረ እናውቃለን። ይህንን ስራ ግን የኦሮሚያ ብሔራዊ ክልላዊ መንግስት በዋናው የልማት በተለይ ሶስቱም በሁሉም ወረዳዎች ሲነግሩን ነበረ። ብዛት፣ ጥራት፣ በፍጥነት የሚሉት principle እንዳላቸውና በዛ principle እየሰሩ እንደነበረ መገንዘብ ችለናል። ያ ባያረጉ ኑሮ እኛ ያንን ሁሉ ነገር ማየት አንችልም ነበረ። ስለዚህ ይሄ ስኬት ፈጠራንና ፍጥነትን የታከለበት መሆኑን መገንዘብ ችለናል። በዚሁ መጠን ለጥቂት አስርተ ዓመታት ማኮብኮብ ቢቻል ኢትዮጵያ የምትደርስበትን imagine ማድረግ ይቻላል ማለት ነው። ስለዚህ ጥሩ ስራ እንደሆነ መገንዘብ ችለናል። ሌላኛው የልዩ ኃይልን መልሶ ማደራጀት ነው። የምስራቅ ሸዋ ቡድን የኢፌድሪ መንግስት በሰጠው መመሪያ መሰረት የኦሮሚያ የልዩ ኃይሉን አባላት በምርጫቸው በየሙያቸው በመስፈርታቸው ወደ መደበኛ ፖሊስ፣ በመከላከያ ሰራዊት አባልነት፣ በማረሚያ ቤቶች አገልግሎት እንዲያገለግሉ እንደተመደቡ እንዲሁም ደግሞ በ06 11 15 ላይ የ10,700 የቀድሞ የልዩ ኃይል አባላት የመደበኛ ፖሊስ ስልጠና ወስደው ሲመረቁ እዛው እኔ አጋጣሚ አልተገኘሁም፣ ሌሎች ጓደኞቼ ግን እዛ ተገኝተው አይተዋል ማለት ነው። በተጨማሪ 268 መኪኖች የቀድሞ ሬንጀር ቀለማቸው በመደበኛ የፖሊስ ቀለም ተለውጠው ለፖሊስ አገልግሎት እንዲውሉ መደረጉን ቡድኑ ተመልክቷል ማለት ነው። ሌላው በጣም fascinate ያደረገን ባህላዊ ፍርድ ቤቶችን ነው። ባህላዊ ፍርድ ቤቶች አሰጣጥ ስርዓቱን የሚከናወንበት ፍርድ ቤትና ዳኞችን ጎብኝተናል። ማብራሪያውን ሰጥተውናል። ህብረተሰቡ ያገኛቸውን ትውፊቶችን አስረድተውናል ማለት ነው። አንዱ የጊዜና ገንዘብ ቁጠባ ነው። ምክንያቱም ፍርድ ቤቶች በጣም ምልልስ አለ፣ በጣም ብዙ ገንዘብ አለ። ያው ሙስናው ምንም ተጨማምሮ በጣም ከፍተኛ cost ነው የሚወጣው። ከዚህ እንዳስቀረ መልሶ የታረቀና አብሮ የሚኖር ማህበረሰብ መኖሩ ይሄ ነው ማለት። ክስ ላይ አንዱ ያሸንፋል፣ አንዱ ያው ጠላት ሆኖ ነው የሚቀጥለው። እዚህ ጋር ግን ለአንዴና ለመጨረሻ ነው። ያው እዚህ ጋር ፎቶውን እንትን አላልኩትም እንጂ አጥንቱ፣ ድንጋዩ፣ ጦሩ ምኑ በጣም ያስፈራል ማለት ነው። ያንን አስምለው ነው የሆነ እንትንም የሬሳ ጉድጓድም አለ እዚህ ግባ ይባላል እና ከባድ ነው። ስለዚህ ምሎ እንደሚገባ ያው ለአንዴና ለመጨረሻ እንደሚታረቅ እችን የመወቃቀስ ባህልን በመተማመን በመፈቃቀር፣ sorry እዚህ ጋር ለቃላት መተካቱን አይተናል። ማለት ሰዎች ለአንዴና ለመጨረሻ ነው የሚታረቁት። Minimum በጣም ከፈጠነ በአንድ ቀን ውስጥ ነው manage የሚደረገው። ከዛ in case አንድ ሁለት ቀን ከዛ ሊጨምርባቸው ይችላል። ባህል የኑሮ ማድመቂያ ብቻ ሳይሆን የህይወታችን አካል መሆኑን የተገነዘብንበት ማለት ነው። ይሄ ባህሉንና ትውፊቱን የሚያከብር ትውልድን ተፈጥሯል በዚህ የሚለውን ለማየት ችለናል ማለት ነው። ብዙ የተማርንበት ነው የነበረው። የፌዴራል መንግስትን በጣም እጅግ አድርገን ማመስገን እንፈልጋለን። አንድ ምንድን ነው ተጨባጭ ከሪፖርት የዘለለ መሬት ላይ ምንድን ነው ያለው የሚለውን ማየትና እንድንማርም ያደርጋል። እንዴት ነው ችግሮችን የሚፈቷቸው የሚሰሯቸው እያልን ብዙ ነገር ተምረንበታል። ምርጥ ተሞክሮዎችንም ያየንበት ነው የነበረው። የአመራር ቁርጠኝነትን አስተውለናል ማለት ነው። እዚህ ላይ በተለይ አመራሩ በጣም እንደሚናበብ ከታች እስከ ላይ ያለውን ለማየት ችለናል። በየጊዜው ሊከናወን የሚገባ መሆኑን ነው እንግዲህ ያመንነው። ይሄ የአመራር ስራ ይሄ ነው መሆን ያለበት ነው ብለን የተግባባ ነው ማለት ነው።
ተደራጅቶ መጥቶ ቡድኑ እስከ ታች ወርዶ እስከ ቀበሌ ድረስ እስከ community ድረስ ወርዶ መሬት ላይ ያለውን ስራ ከእቅድና ከሀገራዊ አቅጣጫ አንጻር ለማየትና መሬት ላይ ያሉ ነገሮችን በጠንካራ ጎንም በድክመትም በሚገባ አንዳንድ ቦታ እኛ ካየነውም በላይ detail አይቶ ጠንካራ ጎኖቹንም በጣም በቅን ልቦና አይቶ የመሰከረበት፣ ውስንነት የተባሉትንም ደግሞ ሳይደብቅ ሳይሸፋፍን ያሳየበት መንገድ ለእኛ እጅግ በጣም ትልቅ opportunity ነው። መጀመሪያ entry ላይም ባለፈው ውይይት ስናደርግ የዚህ ቡድን መምጣት ለእኛ አቅም ነው ብለን ነበረ። በትክክል አቅም መሆኑን ያየንበት፣ በጣም የተበረታታንበት፣ ዛሬ አራቱን presentation ኖች ሲቀርቡ ስለ ራሳችን ሳይሆን ስለሆነ ስለማናውቀው ነገር እንደሚሰማ ሰው ይሄን እኛ ነን እንደ የሰራ ነው፣ የእኛም እጅ የኛ community የኛ አመራር ያለበት ነው ብለን እስከምንደመም ድረስ፣ አንዳንድ ቦታ ደግሞ ያላየናቸውንም ጭምር በሌላ angle አይታችሁ የመጣችሁበት መንገድ በጣም የሚበረታታ ነው። ማመስገን እፈልጋለሁ ማለት ነው። በጣም thank you ሊባል የሚገባ ነው። ቅን ልቦና፣ ቅን አይን ብቻ ነው የሚታዩ ነገሮችን በዚህ መልክ constructive በሆነ መንገድ ማየት የሚችለው የሚለው በደንብ እንዲያዝልን እንፈልጋለን። በጣም ጥሩ የሆነ አቀራረብ፣ በጣም ጥሩ የሆነ አቅም የሚሰጥ፣ ኃይል የሚሰጥ፣ ብርታት የሚሰጥ አይነት ክትትልና ድጋፍ ነው ብዬ መናገር እፈልጋለሁ። ከአንዳንዶቹን ዞኖቻችንን ብታዩ ብለን suggest ስናደርግ ያለ ምክንያት አልነበረም። ምክንያቱም በ challenge ኦች ውስጥ አንደኛ challenge ኦቹን ለመገንዘብ እንዲረዳ፣ ሁለተኛ ደግሞ አመራሩ በጣም ፈታኝ በሆኑ challenge ኦች ውስጥ ሆኖ የልማት ስራዎችንም እንደሚሰራ ለማየት እንዲቻል፣ ሶስተኛ ደግሞ የሚወርደው የክትትልና የድጋፍ ቡድን አንዳንድ pain ያለባቸው area ዎችን pain ኑንም feel እንዲያደርግ እና የተደመረ የአመራር ውጤት መሆኑን እንዲገነዘብ፣ በራስ አቅም ማደግ ስለሚባለው concept ከውጭ ሳያዩ፣ ከመንግስት ከ federal government treasury ሳይጠብቁ የህዝብ አቅም የአመራር አቅም አለ፣ ወደ ሌላ ጣት መጠቆም አያስፈልግም፣ ከሌላ መጠበቅ አያስፈልግም። እኛ ካስተባበርን፣ አቅሞቻችንን ካስተባበርን መልማት ይቻላል የሚለውን ሪፖርት ውስጥ ጎላ ብሎ ቢታይ የሚል ሀሳብ አለኝ። ምክንያቱም በጣም ልብ በሚያሞቅ መንገድ አቅርባችኋል ስራዎቹን። ስራዎቹ በጣም በጣም ለእኛ encourage በሚያደርግ መንገድ ከቀረቡ በኋላ ልማቱ እየመጣ ያለው በህዝብና በአመራር የተቀናጀ የውስጥ አቅም የውስጥ potential መጠቀም ነው የሚለው ግን ጎልቶ እንዲወጣ ቢደረግ በጣም ጥሩ ይመስለኛል ማለት ነው። ሌላ የአመራር ላይ አንዳንድ ዞኖች አቅርበዋል። የአንዳንድ ዞኖች ሪፖርት ላይ አቅርበዋል። ይሄ የሆነው ነገር፣ እየተፍጨረጨርን ያለነው ነገር፣ ጥረት እያደረግን ያለነው ነገር እየሆነ ያለው በምንድን ነው፣ ምንድን ነው እያደረገ ያለው የሚለው በደንብ ቢታይ በጣም ጥሩ ይመስለኛል። እኛ እንደ ክልል አመራር እዚህ እንደምናስተባብር ሰዎች leadership matters የሚል አቋም ነው ያለን ማለት ነው። አይተነዋል፣ በደንብ አይተነዋል። Leadership matters፣ leadership matters የሚለው ሪፖርት ውስጥ በደንብ ቢታይ በጣም ጥሩ ይመስለኛል። ይሄን የምንለው ለምንድን ነው? ማቀድ፣ ያቀዱትን እስከ ቀበሌ ማስያዝ፣ ማስጨበጥ፣ የጋራ ማድረግ፣ ከዛ በኋላ የዕለት ተዕለት ክትትል ማድረግ፣ ችግሮች ሲያጋጥሙ ደግሞ ሳያቅማሙ እርምጃ መውሰድ እና የዕለት ተዕለት ክትትል እጅግ በጣም አስፈላጊ መሆኑን የክልሉ ሪፖርት፣ አሁን የተጠቃለለው የክልሉ ሪፖርት የዞን ለየብቻ ስለቀረበ ሲጨመቅ ኦሮሚያ ያቅዳል፣ ያቀደውን እስከታች ያስይዛል፣ የዕለት ተዕለት ክትትል ያደርጋል። በሳምንት አንድ ቀን በ video conference ይከታተላል፣ በየወሩ ይከታተላል። ያልተቋረጠ የሩብ ዓመት ግምገማ እና ክትትል እና የማያወላዳ እርምጃ ይወስዳል። በዚህ ነው እየተፈጸመ ያለው የሚለውን የአመራርን ሚና የሚያሳይ ነገር ጎልቶ ቢታይበት በጣም ጥሩ ይመስለኛል።
በመጀመሪያ ደረጃ ወንድሞቼ እንዳነሱት የፌዴራል የክትትል team እንበለው ስራዎቹን እስከታች ህብረተሰቡ ደረጃ ወርደው fact ኦችን ground ላይ ለማየት፣ assess ለማድረግ፣ ለመደገፍ ያደረገው ነገር appreciate የማደርገው this is big opportunity የሚል ነገር አለኝ። በተለያየ አግባብ triangulate ለማድረግ፣ እውነታውን መሬት ላይ ለማየት team ኡ ያደረገበት ሁኔታ አድናቆት አለኝ። ይጠቅማል የሚለውንም ደግሞ በደንብ ነቅሶ አውጥቶ ሪፖርቱን ያደራጀበት አጠቃላይ ስናይ ኃላፊነት የተሞላበት እና ስራዎችንም በትክክል ቆጥሮ ያየበት ስለሆነ በድጋሚ ማመስገን እፈልጋለሁ። ሁለተኛ ላይ ማንሳት የሚኖርብኝ በአራተኛ ሩብ ዓመት ማጠቃለያ ግምገማና የዝግጅት ምዕራፍ ጨርሰናል እና በዝግጅት ምዕራፉ ያየናቸው ነገሮች እና እዚህ የቀረቡት ከሞላ ጎደል ተመሳሳይ ናቸው። በእኛ ግምገማ ክልሉ ትልቅ potential አለው። ሁለተኛ ከፍተኛ የሆነ የልማት deficit አለ። ሶስተኛ የህዝብ ከፍተኛ የሆነ demand አለ። ቶሎ ከድህነት መውጣት፣ ከድህነት አንዳች ነገር እንዲገላግለው ይፈልጋል። Of course ሁሉም ኢትዮጵያ አካባቢ ይመስለኛል። እነዚህ ሶስት ነገሮች አሉ። ከነዚህ ሶስት ነገሮች አኳያ ጀመርን እንጂ ፈጸምን የሚል ግምገማ የለንም። እኛ team ኡ በጣም appreciate አድርጎ እንደመጣው እኛ ጀምረናል፣ we are on the right way የሚል ግምገማ ነው ያለን እንጂ ከ potential አኳያ፣ ከልማት deficit አኳያ፣ ከ public ኡ demand አኳያ meet ማድረግ ይቅርና ገና ነው የሚል ግምገማ ነው የገመገምነው። እስከታች ድረስም በአንዳንድ ሪፖርቶች ውስጥ ወሪያም ስታቀርበው እንደነበረ እንትን በሰሩት ብዙ proud አያረጉም አይረኩም የተባለው ግምገማው እንደዛ ስለሆነ ነው። እና ይሄ እንደ takeaway መወሰድ አለበት የሚል አለኝ። የዘንድሮ ዓመት የ2016 ሚያዝያ ላይ ነው መዘጋጀት የጀመርነው። ከሐምሌ 1 ጀምሮ አሁን በ2016 እቅድ ነው የምንመራው ማለት ነው የምንወስደው። ምክንያቱም አብዛኛው የግብርና ስራ ክረምት ስለሚሰራ ከዚህ በፊት የነበረው ጥቅምት ላይ ነው የምንዘጋጀው ማለት ነው። ጥቅምት ለዛኛው ዓመት ካልሆነ በስተቀር ለበጀት ዓመቱ አይሆንም ማለት ነው። በዚህ level የቱ ጋ ነው drawback ያለን የሚለው፣ የቱ ጋ ነው serious deficit ያለው የሚለውን ነገር አይተን፣ ለምሳሌ ትምህርት ላይ serious deficit አለ በዚህ ሀገር። ገቢ ላይ ለምሳሌ 80 በ20 ነው በኢትዮጵያ ውስጥ ወይም 90 በ20 ነው፣ 90 በ10 ነው። 10% ቷን ነው ክልል የሚችለው፣ 90% ኡ dependency ው ከባድ ነው የነበረው። ይህን መቀየር አለብን። የምግብ ዋስትና ምናምን ተብሎ ብዙ ነው የተወራው። በተወራው ልክ ግን አልነበረም። መሆን አለበት፣ intervention መፍጠር አለብን ብለን serious deficit ያላቸው ጋር serious የሆነ initiative፣ በዚህ ሀገር injustice ችግር አለ፣ justice እየተገዛ ነው። የመንግስት መዋቅር እያሳበጥን በሄድን ቁጥር ሌላ በላተኛ መፍጠር ነው እንጂ ሌላ አይደለም ብለን seriously እነዚህ የባህላዊ ፍርድ ቤት የሚባሉትን initiative ኦች በሙሉ ከ deficit ኡ ተነስተን በማምጣት እያንዳንዱ አመራር የልማት አመራር ለመሆን የጀመረበት የሄደበት ርቀት ጥሩ ነው ብለን ያየነው። ከዚህ በተረፈ ግን ጅማሮ ነው እንጂ እነዚህ ነገሮች potential ን ያሟጠጡ፣ deficit ኡን ያሟሉ፣ የህዝብን demand meet ያደረገው አይደለም የሚል ግምገማ ነው ያለን ማለት ነው። Cluster ያለውን ከ livelihood ኡ ጋር በተጨባጭ ማለት ነው ያኔ ይወሰድበታል። ይሄ በተጨባጭ Mechanization ን ለማቅረብ፣ ግብአትን ለማቅረብ፣ every ነገር ለማቅረብ፣ ከዛም ከገበያ ጋር ለማስተሳሰር፣ ከ livelihood ኡ ጋር ማለት ነው። እኛውን ብንተው ወደኋላ የማይልበት ሁኔታ መፍጠር ነውና በዛ ላይም sustainable በሆነ ሁኔታ መስራት ይጠይቃል። በፍጥነት ነገሮችን ደግሞ መስራት አለብን የሚለው ነገር ከ initiative እና በፍጥነት መስራት አለብን ብለን ያሰብናቸው ነገሮች እንደተጠበቁ ሆኖ ማለት ነው። ሌላው መጨረሻ ላይ ፌዴራል team ኡ ይዞ ቢሄድ ጥሩ ነው ብዬ ማሰበው እዚህ ከማዕድን ልማት ጋር ተያይዞ፣ ከፈቃድ አሰጣጥ፣ ከስረዛ ምናምን ጋር ተያይዞ ከፍተኛ የሆነ እንትን ነው ያለው፣ ጭቅጭቅ ነው ያለው። የፌዴራል ስልጣን ምንድን ነው? የክልል ስልጣን ምንድን ነው? እንዴት ነው የሚሰጠው? እንዴት ነው manage የሚሰራው? By the way እኛ እንትን ኖሌጁን በዚህ አካባቢ ውስንነት አለ። ማዕድን ራሱ ምንድን ነው የሚለውም ውስንነት አለ። ስለዚህ በታወቁ የተወሰኑ እንትኖች ደግሞ የጸጥታ ችግር ያለባቸው ናቸው። የ resource እንትን አድርጎ ነው አሸባሪ ቡድን የሚጠቀምበት ማለት ነው። ሁለተኛ ደግሞ የእኛን መዋቅርም spoil ያደርጋል easily ማለት ነው። ኮንትሮባንዱና ህገወጥ እንትኑን stimulate ያደርጋል። ስለዚህ ማዕድን ሚኒስቴር really ቁጭ ብሎ ምንድን ነው፣ እንዴት ነው የሚፈታው የሚለው ነገር ማየት ያስፈልጋል። አንዳንዴም ከውጭ ጉዳይ ሚኒስቴር ጋር፣ ከፌዴራል ፖሊስና ከሌላም ጋር መሳተፍ የሚገባቸው ስላሉ ከማዕድን ሚኒስቴር ጋር ተያይዞ ያለው ፌዴራል team ይዞ ሄደው ከማዕድን በአጠቃላይ ማለት ነው፣ ኦሮሚያ ላይ ብቻ ሳይሆን ሌሎች ቦታ ቢታይ ጥሩ ነው። ሁለተኛ ከኛ ተጨባጭ ሁኔታ ምስራቅ ዞኖች ላይ በተለይ ሀረርጌ፣ ሁለቱ ሀረርጌዎች ላይ የጫት ንግድ ጋር ተያይዘው ከፍተኛ የሆነ ትርምስ ነው ያለው፣ በሁለት ማለት ነው። አንዱ የፈቃድ አሰጣጡ ላይ ፌዴራል ነው። ፌዴራል ንግድና ቀጠናዊ ትስስር ነው። ምናልባት ወንድማችን እዚህ ስላሉ እንትኑን ይይዙታል ብዬ አስባለሁ። ከጫት እንትን ጋር አንዳንዴ ከዛ የሚጻፉ ደብዳቤዎች totally የእኛን ክልል እንትን ያደርጋሉ፣ ወደ crisis ነው የሚያስገቡት ማለት ነው። ሀረርጌ ደግሞ በዛ ነው የሚኖረው። ምንም እንትን የለውም። ኤክስፖርት ይሆናል፣ ገንዘቡም እየመጣ ስለሆነ ማለት ነው። በመሆኑም livelihood ኡ ጋር በጣም የተገናኘ ስለሆነ political deficit ም ሌላ ነገርም ያመጣልናል። ወደ እንትንም ይሄዳል፣ ወደ ያልተፈለገ ቀውስም ሊያመጣ ስለሚችል ማየት ተገቢ ነው የሚሆነው። ሁለተኛ destination point ላይም በደላሎች ምናምን በጣም እንትን እየተደረገ ስለሆነ ኬንያ፣ ሶማሊያ የሚቀበሉት የማይቀበሉ ከሆነ ችግር ነው የሚሆነው ማለት ነው። After all ከእነዚህ ሀገሮች ጋር ያለንን እንትን ዝም ብሎ ወንድማዊነት የሚባል ነገር የለም። የጋራ ጥቅም national interest ላይ የተመሰረተ ስለሆነ መሸጥ አለብን፣ ከእነሱ መቀበል መቻል ስላለብን እዛ አካባቢ ቢያዝ ጥሩ ነው። ሌላው የጸጥታ ሁኔታ የሚቻለን እያደረግን ነው። ህብረተሰቡን በጋቸና ስርና በሚባለው የተለያዩ ውስንነቶች ሊኖረው ይችላል። አሰልጥነን፣ millions አሰልጥነን፣ አደራጅተን፣ ምን አድርገን አካባቢ እንዲጠብቅ ምናምን እናደርጋለን ማለት ነው። ግን ይሄ ሸኔ የሚባለው ቡድን ረጅም ጊዜ ነው የቆየው እኛ ጋር። ከፍተኛ መስዋዕትነት ነው የተከፈለው። ልዩ ኃይሉን ኢትዮጵያን ያስፈልጋታል፣ አንድ ጸጥታ ነው የሚያስፈልገው፣ አላስፈላጊ ፉክክር ነው የተባለው አምነንበታል። ኢትዮጵያን እስከተቀመ ድረስ ከልብ ተቀብለን ተግባራዊ እያደረግን ነው፣ ከልብ ማለት ነው። ነገር ግን በዛ ልክ የሰራዊት deployment ና ጠንካራ ኦፕሬሽኖች ተሰርተው መገላገል አለበት ህዝቡም ማለት ነው አለበት። ይሄ ነው ያለው።
አብዛኞቹ እንደ ግብአት ወስደን የምንሰራቸው ናቸው። ሁለተኛ ደግሞ በቅንነት አይታችሁ የሰጣችሁን አስተያየት ለእኛም እንደ ተጨማሪ ጉልበት ሆኖ ለቀጣዩ ስራዎቻችን የሚጠቅም ስለሆነ በቅድሚያ እኔ ምስጋናዬን ለማቅረብ ነው። ሁለተኛ ክልሉ ሶስት መሰረታዊ ነገሮችን ለማሳካት ሌት ቀን ይሰራል። አንደኛ አስተማማኝ ሰላምና ጸጥታ በክልሉ እንዲኖር እያደረገ ያለው ጥረት ነው። ሁለተኛ የተጀመረውን የብልጽግና ጉዞ ለማሳካት በተለይ በልማቱ መስክ የተሰሩ ስራዎች ናቸው። እሱንም በደንብ አይታችኋል ብዬ አስባለሁ። ሶስተኛው ደግሞ ያጋጠሙን ሰው ሰራሽና የተፈጥሮ አደጋዎች አሉ፣ ድርቅን ጨምሮ። በዚህ thematic area ውስጥ ባይካተትም በጣም ትልቅ እና ወሳኝ ስራ ነበረ። እነዚህ ነገሮች ለማሳካት ነው ስንሰራ የከረምነው። አንደኛ ጸጥታን በተመለከተ በተለይ ህዝቡን ባለቤት ከማድረግ ነው ዋናው። የጸጥታ ዋና ባለቤት ህዝብ ነው። ህዝብ በዚህ ዙሪያ መደራጀት አለበት፣ ራሱን መጠበቅ አለበት። ይህንንም ለማድረግ ደግሞ በጋቸና ስርና በህግ ጭምር ማዕቀፍ እንዲኖረው ተደርጎ አደረጃጀቱ ከታች ከህዝቡ ውስጥ ሆኖ አካባቢውን እንዲጠብቅ፣ ራሱን እንዲጠብቅ የማድረግ ስራ የተሰራበት ሁኔታ አለ። እዚህ ላይ ከዛ ቀጥሎ ሚሊሻ፣ ፖሊስ እያለ በየደረጃ ያሉትን የጸጥታ ኃይሎችን ሙሉ በሙሉ በማስተባበር የተሰሩ ስራዎች ናቸው። ይሄ አንደኛውና ዋናው ነገር ነው። ያያችሁት የልማት ስራ አንጻራዊ ሰላም ባይኖር፣ ህዝቡ የራሱ ጸጥታ በራሱ መጠበቅ ባይችል ኖሮ ባሌ ላይ ያያችሁትን ነገር ማየት አትችሉም። ሀረርጌ ላይ ያያችሁትን ነገር ማየት አትችሉም። ስለዚህ ዋናው ትኩረት የመንግስትም የህዝብም በተለይ አስተማማኝ ሰላምና ጸጥታ ከማረጋገጥ አንጻር የተሰሩ ስራዎች ናቸው። ምናልባትም በተነጻጻሪ የጸጥታ ችግር አለባቸው ብለን ከምንወስዳቸው ዞኖች ወደ ምዕራቡም ብንሄድ፣ ወደ ወለጋ ዞኖች ብንሄድ በእርግጠኝነት ከዚህ የተለየ ነገር አታዩም። እዛ የ initiative ኦች ሙሉ በሙሉ ስራ ላይ ናቸው። ስንዴ ወደ ምዕራብ አልነበረም። አሁን ባለፈው አዲስ አበባ ከተማ ላይ የኑሮ ውድነት ሲያጋጥመን አብዛኛው ስንዴ የጫነው ከምዕራብ ነው። ሆሮ ጉድሩ፣ ቄለም፣ ጅማ፣ ቡኖ አካባቢ ነው የጫነው። ስለዚህ ስንዴ ይመረታል፣ ሩዝ ይመረታል፣ ሙዝ አለ፣ ፕሮጀክቶች ይሰራሉ። ምናልባት አንደኛ ብላችኋል ባሌን or ጅማን፣ በእኛ ሂሳብ ቄለምም አንደኛ ነው፣ ሆሮም አንደኛ ነው። ምስራቅ ወለጋ ማዶ አሁን ብትሄዱ በጣም የሚገርሙና የሚገርሙ ስራዎች የተሰሩበት ሁኔታ አለ። ስለዚህ አንደኛ ጸጥታውን በተቻለ መጠን በመቅረፍ በልማት ላይ ትኩረት የተደረገበት ሁኔታ አለ።
ባለፉት ቀናቶች ጊዜ ወስዳችሁ እስከ ቀበሌ ህዝቡን አግኝታችሁ፣ አመራሩን አግኝታችሁ፣ በየደረጃው input ሰጥታችሁ፣ አነቃቅታችሁ፣ ያሉትን ክፍተቶች፣ ትኩረት ማድረግ ያለብን ጉዳዮች ላይ አጽንኦት መሰጠት ያለበት ጉዳይ ላይ እንዲሰጥ አድርጋችሁ ስለመጣችሁ እጅግ በጣም በጣም እናመሰግናለን። ከሚባለው በላይ እናመሰግናለን። ብዙ ጊዜ supervision ሲባል አንዳንዶቻችንም ሰርተን ስለምናውቅ ላይ ላዩን ተደርጎ እንትን የሚደረገው፣ ይሄ team detail ነው እየሰራው። አንድ ዞን ውስጥ አምስት ወረዳ ማየት ቀላል አይደለም። ቀበሌዎች፣ ከተሞች፣ even የተወሰዱት sample ኦች ሰፋ ያሉ ናቸው። So በአጠቃላይ ያደረጋችሁት ትኩረት በጣም የሚደነቅ ነው። በየደረጃው ደግሞ የሰጣችሁት input፣ ህዝብ ውስጥም የተፈጠረው መነቃቃት መሰማትም ስለሚፈልግ፣ ህዝቡ ያለውንም ነገር እንዲታይ ስለሚፈልግ፣ ለቀጣይ ስራም ትልቅ ግብዓት ስለሚሰጥ በዚህ ረገድ አንደኛ ማመስገን እፈልጋለሁ። በሁለተኛ ደረጃ እኔ ቅድም አንዳንዶች የእኛ አመራሮች ዞኖቹ ማመልከቻ እንደላኩት፣ አንዳንዶቹም ደግሞ እናንተ ጋር ማመልከቻ ለማስገባት እንደሞከሩት ማመልከቻ አንፈልግም። ትልቁ ነገር እኛ እናንተ እዚህ ያለውን መረዳት፣ gap ኡን መረዳታችሁ፣ input መስጠታችሁ እና ከኛ ጋር ደግሞ ለመስራት ፈቃደኛ መሆናችሁ፣ ከዚህ በላይ ምንም እኛ ሌላ የምንፈልገው ነገር የለም። Expect የምናደርገው ከሌላ ቦታ ነገር የለም። ፌዴራል መንግስቱ ኃላፊነቱን እንደ መንግስት እንደ ስርዓት መወጣት አለበት። ከዛ የዘለለ ግን እናንተ እዚህ ያለውን እንቅስቃሴ፣ ህዝቡ ጋር ያለውን ነገር መረዳታችሁ፣ in general ማለት ነው፣ መረዳታችሁ፣ ክፍተቱንም ጥንካሬውንም መረዳታችሁ፣ ከዛ የሚበልጥ ጉልበት የለም። ስለዚህ እሱን በዚህ አጋጣሚ ያው የእኛ አምባሳደሮች እንኳን ባንላችሁ proper ተወካዮች በፌዴራል ላይ ያለን ፕሮፌሰር ብርሃኑ ያው የቢሾፍቱ ልጅ ስለሆነ ሁለት ድርብ ኃላፊነት አለበት። እንደ ኢዜማም አንዱ የክልላችን ተወካይም ስለሆኑ ሌሎቻችሁም እንደዚህ own ማድረጋችሁ በጣም በጣም እጅግ በጣም ደስ ይለናል። ከሁሉ በላይ ሰውን ሰው መረዳት መቻል ነው። ትልቁ ፈተናም ሰው መረዳት አለመቻል ነው። ሰው ደግሞ ሰው ከተረዳው የተወሰነ ነገር መግፋት ይችላል፣ የተወሰነ ነገር ማድረግ ይችላል እና እሱ በጣም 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 ደስ ብሎኛል። በሶስተኛ ደረጃ የተሰጡት input ኦች የተነሱት concern ኦች፣ እንደ ክፍተቶች የተነሱት ነገሮች፣ ጥንካሬዎቹን ትቼ እንደ ክፍተቶች የተነሱት ነገሮች እና እንደ concern የተነሱት ነገሮች በጣም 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 critical እና important ነገሮች ናቸው። እነሱን በክልል ደረጃ በዞን ደረጃ እስከታች ወስደን በቀጣይ ስራዎቻችን ላይ በደንብ formally እስክትልኩልን ብቻ ሳይሆን አንዳንዶቹን የዞን አመራሮችም ከተማ አመራሮችም አንስተውልናል። Informally ም ስንገናኝ ስታነሱ ነበር። አሁን ደግሞ ዛሬ በ presentation ቀርበዋል። እነሱም በደንብ ለቅመን እስከታች ስራ ውስጥ ወስደን ግብዓት አድርገን እንጠቀምበታለን። ስለዚህ እንደ concern የተነሱ ከኛ ጋር አሁን እኔም አንዳንዱን ጉዳይ ለማብራራት የማነሳው ነገር እንደ ለተነሱት ጉዳዮች መልስ ለመስጠት ሳይሆን noted ሆነው ወደ ተግባር የሚገቡ ግን ደግሞ የሚታዩበትን perspective ኦች አንዳንዶቹን ቢታዩ ከሚል ነው ማለት ነው። በአጠቃላይ እኔ ጥሩ ስራ የተሰራው ብላችሁ ያነሳችሁት ነገር ጥሩ ሆኖ ሲያበቃ እኛ ጋር ያለው ግምገማ ምንድን ነው? እስካሁን የሰራነው ስራ ከቆምንበት የመነሳት ነው። ቆመን ነበረ፣ ክልሉ ቆሞ ነበረ፣ ህዝቡ ቆሞ ነበረ። ትልቅ የችግር አረንቋ ውስጥ ነው ያለነው። ከችግር አረንቋ ውስጥ የመጀመሪያው አንድ እግር ወጥታለች ነው። ከአረንቋው መውጣት እንደሚቻል መጓዝ እንደሚቻል አይተናል። ስለዚህ maybe ከ2016 በኋላ ነው መራመድ የምንጀምረው። ከነበረበት በጣም በጣም ቆሞ ከነበረ፣ ውስብስብ ነገር ውስጥ ገብቶ ከነበረ፣ externalize እያደረገ ከነበረ እና ደግሞ ሁሉም ነገር politicize የተደረገበት environment ከነበረበት አውጥተን ከችግር አረንቋ ውስጥ የመጀመሪያውን አንዷን እግር የማንቀሳቀስና የመንቀልና መርገጫ ቦታ አግኝተናል። ያኛውን የቀረውን እግር ከአረንቋ ውስጥ የማውጣት መርገጫ ቦታ አግኝተናል። አሁን ስንራመድ ሱንሱማ ስናደርግ ትንሽ ደግሞ ሮጥ ስንል ፈጠን ያለ ሩጫ ስናደርግ ምን ይሆናል የሚለው ወደፊት እናያለን ማለት ነው። እሱ ቅድም ፕሮፌሰር መክፈቻ ንግግራቸው ላይ እንደተናገሩት sustainability ብሎ ያነሱት ጉዳይ ጋር seriously ይያያዛል ማለት ነው። የመጀመሪያዋ step እግር ነው ያነሳ ነው የሚለው መታየት ያስፈልጋል። አንዳንድ አመራርም አሁን ቅድም ደረጃ ቅብርጥስዮ ምናምን ደረጃ ትክክል ሁሉም አንደኛ አይደለም፣ ደረጃ ሰጥተናል፣ ይጠየቃል፣ በዛ reward ይደረጋል። ግን አጠቃላይ ክልሉ ውስጥ ያለው እንቅስቃሴ ምንም የሚያኮራ ነገር የለም ማለት ነው። በደንብ ሰው ግልጽ መሆን አለበት። ከሌላ ጋር ራስን compare እያደረጉ ራስን ማታለል አያስፈልግም ማለት ነው። እኛ we don't compare ourself ከማንም ጋር። Compare የምናደርገው ራሳችንን ከ potential ኣችን ጋር አንደኛ ከኦሮሚያ potential ጋር ነው ራሳችን compare የምናደርገው አንደኛ ነው ዋናው። ሁለተኛ compare እኛ የምናደርገው ራሳችንን ከችግራችን ጋር ነው። ህዝባችን ውስጥ ካለው ድህነት፣ ኋላ ቀርነት፣ የመልካም አስተዳደር ችግር ከዛ ጋር ነው ራሳችንን compare የምናደርገው። So ከህዝባችን ችግር አንጻር የት ነው ያለነው እኛ? ሶስተኛ እኛ compare የምናደርገው ራሳችንን ከራዕያችን ጋር ብልጽግና እናረጋግጣለን፣ ሁለንተናዊ ብልጽግና እናመጣለን ብለን ቃል ገብተናል። ከእሱ አንጻር የት ነው ያለነው? እሱ ደግሞ የመጨረሻው ዓለም ውስጥ ነው የምንኖረው። ዓለም ውስጥ እንዴት function እናደርጋለን ነው እንደ ህዝብ እንደ ሀገር። So ከዚህ አንጻር ነው የምናየው። ስለዚህ ያበረታታችሁንን እንደ ማበረታቻ እንወስደዋለን። ግን ከነዚህ አራቱ ነገሮች አንጻር ደግሞ ትልቅ ስራ ትልቅ ኃላፊነት ይጠበቅብናል የሚለውን በደንብ መውሰድ ያስፈልጋል። እንደ ክልል እኛ ሶስት ግልጽ ግቦችን አስቀምጠናል ለማሳካት የምንሄደው። የፈለገን ችግር ቢመጣ፣ የሰላም ችግር ቢመጣ፣ የፈለገ ችግር ቢመጣ ሁሉም ተደምሮ አንድ ላይ መጥቶ ገጠር ላይም ከተማ ላይም ወዘተ የሚደረገው እንቅስቃሴ በሶስት ነገር መታሰር አለበት ነው። አንደኛውና ዋነኛው ትምህርትና ቴክኖሎጂ ነው። ክልሉን ህዝቡን በትምህርትና ቴክኖሎጂ ብቃት ያለው ነገር ማድረግ አለብን። ሁለተኛው እንደ ግብ የወሰድነው ኢኮኖሚ ነው። መሰረተ ልማቱም ምኑም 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 ተጨማምሮ ገጠርም ከተማ ላይ economically empowered የሆነ society መፍጠር አለብን። ሶስተኛው ደግሞ ጠንካራ ስርዓት መፍጠር አለብን ነው። የመንግስትም በመንግስት በኩል ያሉትንም እስከ ቀበሌ ያለውን structure ቅድም ያላነሳቻቸው ደግሞ የባህላዊ ፍርድ ቤት፣ የቡሳ ጎኖፋ፣ የተጃጅለ ለሙማ፣ የጋቸና ስርና ይሁን ሌሎችንም ተጨማሪ ስርዓቶችን institutionalization በደንብ መሰረት መያዝ አለበት ነው። እነዚህን ሶስቱን ለማሳካት ደግሞ የእኛን የልማት ስራ የክልሉን መንግስት አራት ቦታ cluster አድርገነዋል። የገጠር ልማት አለ፣ የከተማ ልማት አለ፣ የማህበራዊ ልማት አለ፣ የመንግስት ሀብት አስተዳደር የሚባል cluster አለን። ከዛ ውጭ ያለው አንድ cluster ነው። እሱ የጸጥታና የአጠቃላይ administration part ነው። እሱን እንደ አንድ ነው የወሰድነው። እነዚህ ለአራቱ ለልማት ስራ የሚሰሩት ደግሞ ግልጽ ግቦች ተቀምጠዋል። ለምሳሌ ለገጠር ልማት cluster ኡ አራት ግብ ማሳካት አለበት። ምግብ ዋስትና ማረጋገጥ አለበት። ከውጭ የሚገቡ ምርቶችን ሀገር ውስጥ አምርቶ መተካት አለበት። ከውጭ ወደ ውጭ የሚላከው ምርት መጨመር አለበት። ስራ እድል መፍጠር አለበት። ከተማ ላይም በተመሳሳይ መልኩ ተቀምጧል። የምግብ ዋስትና ከተማ ላይ ማረጋገጥ፣ skill፣ አሁን ቅድም የምታነሱት ስራ አጥነት ምናምን የተጀማመሩ ነገሮች አሉ። አጠቃላይ ኦሮሚያ ውስጥ በየቀኑ ሁሉም ይወልዳሉ። እዚህ ውስጥ አንድ ሰው ወይ ሁለት ሰው ነው ያቆመው። ሁሉም በየአመቱ ቀጥለዋል። ከሱ አንጻር የስራ አጥነት ላይ መፍትሄ ማምጣት የምንችለው skill ላይ ከሰራን ነው። ሶስተኛ entrepreneurship ላይ ከሰራን ነው። አራተኛ e-governance ላይ አሁን ትናንሽ የተሞካከሩ ነገሮች አሉ። አዳማ ላይ cadaster ጨርሰናል። አሁን for the first time በኢትዮጵያ ታሪክ ለመጀመሪያ ጊዜ cadaster እንዳያልቅ ነው የሚፈለገው። ምክንያቱም ያው ሌብነቱ እዛ ውስጥ ስለሆነ ያለው። አሁን አዳማ ላይ ጨርሰናል። ብዙ ተቋማቶች ፌዴራል ላይ ያሉት ኢንሳን ጨምሮ አግዘውናል። አሁን እሱን እንዴት ነው የምናሰፋው? ሁሉም ቦታ እንዴት ነው የምናደርሰው? አጠቃላይ e-governance ላይ ተብሎ ተቀምጧል። የማህበራዊ cluster ኡ ላይ ሁለት ግቦች በግልጽ አስቀምጠናል። አንደኛው ዘመናዊነት ነው። ዘመናዊነትን በአኗኗር፣ ዘመናዊነትን በአመጋገብ፣ በ nutritious የሆነ balanced የሆነ ምገባ ጨምሮ food system ኡ ላይ ጨምሮ አጠቃላይ ዘመናዊነትን ማረጋገጥ አለብን ከሕክምና ወዘተ ከሰው ልጅ መኖር ጋር። ሁለተኛ ደግሞ እንደ ግብ የተቀመጠው ተወዳዳሪ ትውልድ መፍጠር አለብን ተብሎ ተቀምጧል። በመንግስት በኩል የመንግስት ሀብት አስተዳደር በኩል ደግሞ ገቢ መጨመር እንደ አንድ ግብ ተቀምጧል። ሁለተኛ ደግሞ ተወዳዳሪ መንግስት መፍጠር፣ ተወዳዳሪ ኢንተርፕራይዞችን መፍጠር የሚል አስቀምጠን እየሰራን ያለ ነው። እነዚህ ስራዎችን ማነሳው ከቅድም sustainability ጋር ተያይዞ የተነሳውን ነው። Sustainability ጋር ተያይዞ የተነሳውን እነዚህ ስራዎችን ዝም ብለን አይደለም እየሰራን ያለ ነው። ሁሉንም ጊዜ ወስጄ አብራርቼ ምሳችሁን እንዳላበላሽ የግብርና ብቻ ወስደን ብናይ ጥሩ ነው። የገጠር ልማት አሁን እነዚህን ስራዎች ዝም ብለን አይደለም እየሰራን ያለ ነው። አቅጣጫዎቹም አንድ ቀን ጠዋት ስንነሳ ትዝ ያሉንን ነገሮች አይደለም አቅጣጫ የምንሰጠው። ወደ 53 የሚሆኑ አገሪቷ ውስጥ አሉ የሚባሉ የ expert ኦች፣ ፕሮፌሰሮች፣ ሳይንቲስቶች፣ በገጠር ልማት ዙሪያ ላይ ትልቅ ሙያ ያላቸው ሰዎችን አሰባስበን comprehensive የሆነ ስራ ተሰርቷል። አንዳንዱ ሰው 30 ዓመት 35 ዓመት ያጠናውን የግል ጥናቱን ጭምር ሰጥቶናል ማለት ነው። የኦሮሚያ agricultural rural transformation document ተዘጋጅቷል። የዛሬ 4 ዓመት በፊት አዘጋጅተናል። እሱ ተዘጋጅቶ ወደ 470 page የሚሆን ግልጽ ተቀምጧል ማለት ነው። ኦሮሚያን እንዴት ነው ገጠሩን transform የምናደርገው የሚለው clear የሆነ ማዕቀፍ ነው እጃችን ላይ ያለው ማለት ነው። እሱ ወደ ዘጠኝ የሚሆኑ thematic area ዎችን አስቀምጧል። ያ document አንደኛው thematic area የቴክኖሎጂ generation ነው። Technology generation ላይ ካልሰራን ዋጋ የለንም፣ የትም መድረስ አንችልም የሚል ግልጽ አስቀምጧል። ሁለተኛው input ነው። ቅድም የምታነሱት የዘር፣ የ fertilizer ጨምሮ የ pesticide ኦች ጨምሮ ግልጽ አስቀምጧል። አሁን ዘር ላይ ሰው ተባዝቶ የሚደርሰውን ነው እንጂ የዘር ማውጣቱን፣ ዘሩን ደግሞ ወደ basic seed ላይ ማድረስ እና serious ስራ ነው። Serious investment የሚፈልግ research የሚፈልግ ነው። እሱ በግልጽ ሁለተኛ ላይ ተቀምጧል። ሶስተኛ extension service እንደ አንድ thematic area ተቀምጧል። አራተኛ commercialization፣ በ agro ecology based commercialization፣ commercial farming መደረግ አለበት። ለሱ cluster እንደ አንድ solution አስቀምጧል፣ በግልጽ ተቀምጧል። አምስተኛ ላይ mechanization ተቀምጧል።
በግልጽ እንዴት mechanize አድርገን ኦሮሚያን መቀየር እንዴት እንደሚቻል ተቀምጧል። ስድስተኛ ላይ rural financing ተቀምጧል። ሰባተኛ የ natural resource conservation ላይ ተቀምጧል። ስምንተኛ irrigation ተቀምጧል። ዘጠነኛ institutional enabling የሚል ተቀምጧል። አሁን ይሄ ማነሳላችሁ ዘጠኙ thematic area በ470 page document የተዘጋጀና የተቀመጠ ነው ማለት ነው። አሁን agriculture ላይ የምታያቸው initiative ኦች ከዛ derive የተደረጉ ናቸው። Initiative ኦቹ ስንጀምር በትንሽ ነው የጀመርነው። አሁን 28 initiative ደርሷል። ከዛ maybe ከዛ ጽሁፍ ላይ የምንቀርጻቸው initiative ኦች ገና 200 300 ሊደርሱ ይችላሉ። Through time. So አንደኛው ለ sustainability እንደ መጀመሪያ ያስቀመጥነው knowledge ነው። Knowledge based, scientific based እንዲሆን፣ ማንኛውም የምንሰራው ነገር knowledge based እና scientific based እንዲሆን። Scientific based ሲሆን ደግሞ ሲባል ደግሞ ዝም ብሎ ለ academic purpose የ academic discussion እና መጫጫህና መከራከር ሳይሆን practical የሆነ ነገር ማለት ነው። So እሱ ላይ properly define ተደርጎ ተቀምጧል ማለት ነው። የ agriculture ኡ ነው እንደ አንድ ምሳሌ ማለት ነው። So knowledge ነው መጀመሪያ unlock ያደረግነው። ለምሳሌ ትምህርት ላይም በተመሳሳይ መልኩ፣ የከተማ ስራዎች ላይም በተመሳሳይ መልኩ፣ ቅድም ኩመራ ሲያነሳ የነበረው የኦሮሚያን መሬት አጠቃላይ ተጠንቶ አልቋል። Maybe እሱ ባለፈው 15 16 ዓመት የተጠና ነው። Billions of ብር የወጣበት። ለምሳሌ አሁን ሌሎች ክልሎች dam ስሩ ብትሏቸው easy አይደለም። እኛ ግን የ200 dam design maybe በ3 ወር በ4 ወር ልናመጣለን እንችላለን። ምክንያቱም basic ነገሩ ተጠንቶ ቁጭ ብሏል። የት ጋ dam፣ የት ጋ መንገድ፣ የት ጋ ትምህርት፣ የት ጋ እርሻ፣ የት ጋ ከተማ፣ የት ጋ everything defined ነው። So እነዚህ basic የእውቀት ጉዳዮችን ነው አንዱ እና የመጀመሪያ ጉዳይ ማለት ነው ለ sustainability ፕሮፌሰር ቅድም ላነሳው ማለት ነው። ሁለተኛው ለ sustainability ምንድን ነው? Actor ኦቹን own እንዲያደርጉ ማድረግ ነው። Actor ቅድም ፈቃዱ አንስቷል። አንደኛው public ኡ ነው። Public ኡ በጥቅሙ፣ ጥቅሙ የሌለበት economic activity ዋጋ የለውም፣ ወሬ ነው፣ ተረት ተረት ነው። So ጥቅሙን ማዕከል ያደረገ፣ ህይወቱ የሚቀየርበትን ላይ ማዕከል ያደረገ እንዲያደርግ actor። ሌላው ዩኒቨርሲቲዎችና research center ኦቹ ናቸው። ለምሳሌ agriculture ኡ አሁን ሰባት cluster አለው ኦሮሚያ ውስጥ። ኦሮሚያን በሰባት cluster አደራጅተናል። ሁሉም ዩኒቨርሲቲዎች፣ ሁሉም research center ኦች የሰባቱ cluster የኦሮሚያ Transformation Council አባላቶች ናቸው። Council አለ at regional level፣ በኋላ አመራሩ እመጣበታለሁ። በሰባት cluster ከፍለነዋል። Research ኦቹ ምናምን እዚህ ውስጥ involved ናቸው ማለት ነው። So actor ኦቹን፣ public ኡን፣ ዩኒቨርሲቲዎቹን፣ research center ኦች ሁሉም ባለቤት እንዲሆኑ ተደርጓል ማለት ነው። እዚህ ውስጥ ባለቤት ደግሞ በጥቅማቸው፣ በስራቸው፣ በ role ኣቸው ማዕከል ያደረገ። ሶስተኛው ምንድነው? ለ sustainability ው integrated እንዲሆን ማድረግ ነው። እነዚህ development ኦች የተያያዙ forward እና backward linkage ኦች እንዲኖራቸው፣ horizontal linkage ኦች በደንብ vertical horizontal linkage ኦች በደንብ እንዲኖራቸው ማድረግ፣ አንዱ አንዱን ሲጣል ከአንደኛው ጋር የተያያዘ እንዲሆን የማድረግ ስራ ነው። አራተኛው leadership ነው። ይሄ በአመራር ካልተያዘ ዋጋ የለውም ማለት ነው። አመራር ስንል ደግሞ ዝም ብለን ዘፈቀደ ሳይሆን ለምሳሌ አሁን የ rural development ኡ የ transformation council የራሱ አለው። ምሁራን ያሉበት፣ ቅድም ያልኳቸው ይህንን ስራ ሰርተው የሰጡን ምሁራኖች፣ ዩኒቨርሲቲዎች ሁሉም ያሉበት council አለ። በየደረጃው እስከታች እስከ ቀበሌ ያያችሁት ደግሞ አደረጃጀት ራሱን ችሎ አለ ማለት ነው። ይሄ ሁሉ ሆኖ ግን sustainable ይሆናል ማለት አይደለም። Sustain ለማድረግ ከአሁን በኋላ ቢያንስ አንድ ሶስት ነገሮችን በመሰረታዊነት ይፈልጋል። አንደኛው sustain ለማድረግ time ነው። እነዚህ የተጀመሩ ነገሮች time አግኝተው በደንብ መሬት መርገጥ አለባቸው። መርጋት አለበት። ጉዳዩ መርጋት አለበት። So time ለስራው time በየደረጃው ላለው especially ታችኛው አመራር፣ የወረዳ የቀበሌ አመራር፣ የዞን አመራር ጊዜ አግኝቶ እነዛን ነገሮች በደንብ ህዝቡ ጊዜ አግኝቶ ሰርቶ ከጉዳዩ ላይ የመቀየር ነገር መምጣት አለበት። So time is very very critical ማለት ነው። So time ወስደን ይሄንን በድህነት ውስጥ በደንብ የተቀበረን ነገር curb ካላደረግነው የአንድ ጊዜ show ነው የሚሆነው ማለት ነው። ብልጭ ብሎ የሚጠፋ ነገር ነው የሚሆነው። So time ዋናውና አንደኛውና ዋናው critical ነገር time ነው ማለት ነው። ለሁሉም፣ ለአመራሩም፣ ለባለሙያውም፣ ለሁሉም time ነው።
ሁለተኛው እና ዋና ትልቁ ነገር institutionalization ነው። በደንብ የ institutionalization ስራ በደንብ especially በታችኛው በቀበሌና በወረዳ ላይ በደንብ የመንግስት ተቋም፣ የመንግስት apparatus ወደ ታች ወርዶ በደንብ ህዝቡ ጋር ደርሶ በደንብ መያያዝ መቻል አለበት። አሁን ትምህርት ላይ ያለውን ነገር ለመቀየር፣ አስተማሪው ላይ ያለው ነገር ለመቀየር ፕሮፌሰር ብርሃኑ አሁን በጀመረው ስራ maybe 10 15 ዓመት ይፈልጋል ማለት ነው። ምክንያቱም አስተማሪው ራሱ የወደቀው ትምህርት ሰለባ ነው ራሱ ሰውየው። ምን አድርግ ትለዋለህ? ብትጨምቀው ብትቆርጠው የሚያመጣው ነገር የለም ማለት ነው። So እነዚህ የ institutionalization ስራዎች በደንብ ጊዜ ተወስዶ መሬት መርገጥ አለበት። So በደንብ አሁንም ቀጣይነቱን ለማረጋገጥ የ institutionalization ጉዳይ በደንብ priority አግኝቶ መሰራት ይገባዋል የሚል ነው። ሶስተኛው critical ነገር ምንድነው? አሁንም ለቀጣይነቱ አሁንም የሚያስፈልገው ምንድነው? አመራር ነው በየደረጃው። ቅድም ፍቃዱ የሚያነሳው economic አመራር ብሎ የሚያነሳው ነገር አመራር ነው በየደረጃው የሚያስፈልገው። አመራሩ አሁን ካለ ያለ ያገኘውን ነገር ላይ relaxed ሆኖ ነው የሚሄደው ወይስ ቅድም አሁን ጠዋትም ወዲያ ስታነሳ እንደነበረው dissatisfied ናቸው፣ ገና ብዙ ለመስራት ይፈልጋሉ። ከዛ በላይ መሄድ አለባቸው ማለት creative መሆን አለባቸው፣ flexible መሆን አለባቸው። ከኛ በላይ የሚያስቡ ልጆች ከታች መምጣት አለባቸው። አሁን ባለው checklist እንዳላችሁት ነው፣ ጥሩ ነው፣ ሸጋ ነው ምናምን ተባብለን መጨረስ ነው። ግን አጠቃላይ ያለው በምን track ሄደን ነው ይሄ ነገር የሚመጣው የሚለው በደንብ ከዚህ አንጻር መታየት ያስፈልጋል የሚል ነው። እኔ ይሄ አመራር ቢይዝ ጥሩ ነው ብዬ የማስበው የኢትዮጵያን ኢኮኖሚ አጠቃላይ ሶስት ነገር ነው የተቀደደ በርሜል አድርጎት ያለው እና እነዚህ የተቀደዱ በርሜሎች ካልተደፈኑ በስተቀር to some extent ኢኮኖሚ የት መድረስ አይችልም። ሶስት ነገር very critical። አንደኛውና ትልቁ ነገር saving ነው። አሁን consume የሚያደርግ society ነው እየፈጠርነው። So ከአጠቃላይ ከሚያመርተው እና ከተመረተው ምርት አንጻር save የሚደረገው ትልቅ ችግር አለ። ባንኮቹም፣ financial ተቋማቶቹም፣ leadership ኡም፣ culture ኡም ራሱ፣ ሃይማኖት ተቋማቶቹም ወዘተ we are not on the top of this issue። Consumption ላይ ያለው ነገር ትንሽ ልጓም ኖሮት ወደ saving እየወሰድን ካልሄድን፣ save አድርጎ የሚኖር society፣ መጀመሪያ saving ኡን የሚያስቀድም society ካልፈጠር አስቸጋሪ ነገር ነው የሚፈጠረው። አንዱ በርሜሉ የተቀደደ ያደረገው አንዱ ይሄ ነው። ሁለተኛው በርሜሉ የተቀደደ ያደረገው entrepreneurship ነው። Entrepreneur ኦች የሉም። Market gap ኡን የሚጠቀሙ፣ market ኡን ኢኮኖሚን multiply የሚያደርጉ፣ ፈተናዎቹን ወደ እድል የሚቀይሩ entrepreneur ኦች የሉንም። So ኢኮኖሚው ዝም ብሎ linear ነገር ነው እንትን እየሆነ ያለው፣ በአንድ መስመር ብቻ ጸጥ ብሎ የሚሄድ ነገር ነው እንጂ አንዷን factor ሶስት አራት እጥፍ የሚያደርግ፣ በዛ level የሚጠቀም፣ ኢኮኖሚውን multiply የሚያደርግ፣ value addition ላይ የሚጫወት፣ gap ኦቹን የሚሞላ ትልቁ በሽታ ነው እና entrepreneurship seriously መታየት አለበት። ሶስተኛውና የመጨረሻው regulation ጋር የሚያያዝ ነው። ከ regulation ጋር የሚያያዝ፣ ከ marketing ጋር የሚያያዝ፣ አሁን ቅድም ያልነው ኮንትሮባንድ፣ legality ምናምን በጣም ፈተና ነው። አብዛኛው ምርት ይመረታል፣ ወደ ጎረቤት ሀገሮች ነው የሚወጣው። ወይ macro team ኡ አጠቃላይ ምስራቅ አፍሪካን ሰባቱንም ስምንቱንም ሀገር አንድ ላይ ሰብሰብ አድርጎ ወይ መምራት አለበት፣ ወይ ደግሞ የኬላው ላይ ያለው ኢኮኖሚ መመራት መቻል አለበት። ኮንትሮባንዱ ኢትዮጵያን ሁለቴ ነው እያደማት ያለው። ምንድነው አሁን ለምንድን ነው ዋጋ የሚጨምረው ይላል ሰው። ከተማ ሰው ነጋዴ ምን ያደርጋል? እዚህ ከስሮ ይገዛል ቡና or ስንዴ or ቦሎቄ ከስሮ ይገዛና ዋጋ እዚህ ኢትዮጵያ ውስጥ ይጨምርና ይገዛና ይወስዳል። ከወሰደ በኋላ ኬንያ ወይ ሶማሌ ከስሮ ይሸጣል። እዛም ከስሮ ነው የሚሸጠው። ከስሮ ሽጦ ውጭ ምንዛሬዋን ያገኛል። በውጭ ምንዛሬዋ ይሄ ፍራንኮ ቫሉታ ምናምን መዓት ማዕቀፎች አሉ። የውጭ ዲያስፖራ account የሚባል መዓት በሽታ አለ። በዛ የሆነ እቃ ገዝቶ ያመጣና 500 600% አትርፎ ይሸጣል። እዚህ አገሪቷ ሲወጣም bleed ታደርጋለች፣ ሲገባም bleed ታደርጋለች። አንዳንድ ጉዳዮች የሚያስቸግሩ ነገሮች አሉ የምንረዳው አጠቃላይ ከማክሮ ኢኮኖሚ አንጻር ከዚህ ከ fiscal ጉዳዮች ጋር የሚያያዙ ጉዳዮች እንደሚያስቸግሩ እናውቃለን። ግን የ regulation ጉዳይ seriously መያዝ መቻል አለበት።